قاعدة من الدرر، من الدرر، نورانية الأثر، الأثر، بها الفرقان نتلوه بلا نقص وفي يسر. جزى الرحمن من قاموا عليها أعظم الأجر. جزى الرحمن من قاموا عليها.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. إن شاء الله درس الأول القاعدة النورانية. إن شاء الله ያው የደርሱል አወል ነው የምናየው። መጀመሪያውን ክፍል አቀራሩን በተመለከተ፣ ብዛታቸውን ቅርጻቸውን በተመለከተ እናያለን ኢንሻአላህ። يقول المؤلف بسم الله الرحمن الرحيم ብለው ይጀምራሉ። بسم الله الرحمن الرحيم፣ بسم الله الرحمن الرحيم ብለን እንጀምር። ከዚያም እዚህ ላይ የምትመለከቱት الدرس الأول፣ الدرس الأول ማለት የመጀመሪያው ትምህርት ማለት ነው። በመቀጠል حروف الهجاء المفردة የአረበኛ ፊደላት በተናጠል ማለት ነው። حروف ፊደል ማለት ነው። الهجاء ሂጃ የሚባለው በድምፅ የሚታወቁ የአረበኛ ፊደላቶች أي المنطوقة ማለት ነው። ሂጃ የሚለውን ብለው ሲናገሩ እና حروف الهجاء المفردة የአረበኛ ፊደላት በተናጠል ሆኖ ሲመጡ እንዴት እንደሆነ የምንማማርበት ነው ይላል። طيب፣ የአረበኛ ፊደላት በተናጠል፣ الدرس الأول حروف الهجاء المفردة። ኢንሻአላህ ያው ሁላችሁም እዩት። እዚህ ላይ አንዴ ልቅራላችሁና ከዚያ ቅርጹን በተመለከተ እናያለን። አሊፍ፣ አሊፍ፣ አሊፍ አንልም። አሊፍ፣ በ፣ በ፣ ተ፣ ተ፣ ሰ፣ ሰ፣ ጂም፣ ጂም፣ ሐ፣ ሐ፣ ኻ፣ ኻ፣ ዳል፣ ዳል፣ ዛል፣ ዛል፣ ራ፣ ራ፣ ዘ፣ ዘ፣ ሲን፣ ሲን፣ ሺን፣ ሺን፣ ሶድ፣ ሶድ፣ ضاد፣ ضاد፣ طا، طا، ظا، ظا، ዓይን፣ ዓይን፣ ገይን፣ ገይን፣ ፈ፣ ፈ፣ ቃፍ፣ ቃፍ፣ ካፍ፣ ካፍ፣ ላም፣ ላም፣ ሚም፣ ሚም፣ ኑን፣ ኑን፣ ዋው፣ ዋው፣ ሃ፣ ሃ፣ ሀምዛ፣ ሀምዛ፣ ያ፣ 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 ያ። በዚህ መልኩ ኢንሻአላህ ፊደላቶችን ድምጻቸውን አይተናል። አንዳንድ ስህተቶችን በተመለከተ ኢንሻአላህ ጠቀስ ጠቀስ ላድርግላችሁና ከዚያ በኋላ እናንተ በዚህ መሰረት ትለማመዳላችሁ። الدرس الأول ማለት የመጀመሪያው ትምህርት ማለት ነው ብያችኋለሁኝ። የአረበኛ ፊደላት የመጀመሪያው ትምህርት የአረበኛ ፊደላት በተናጠል ሆነው ወይንም ተነባቢ የአረበኛ ፊደላትን በተመለከተ የሚያስተምር ነው። ደርሱል አወል ተነባቢ የአረበኛ ፊደላት ሳይጣመሩ በተናጠል ሆኖ ሲመጡ በምን አይነት መልኩ እንደሚቀመጡ፣ እንደሚነበቡና ብዛታቸው ስንት እንደሆነ የሚያስተምር ነው ማለት ነው። የአረበኛ ፊደላት እንደሚታወቀው ቃልን ለመመስረት እርስ በርሱ ተጣምረው ስለሚመጡ ነው ሙፍረድ የሚለውን ቃል የተጠቀሙት ማለት ነው። ስለዚህ እንደኛ ለብቻ ለብቻው ቁጭ ቁጭ የሚል ፊደላቶች ሳይሆን የአረበኛ ፊደላት ቃልን የሚመሰርቱት እርስ በርሳቸው ስለሚጣመሩ፣ ስለሚቀጣጠሉ ነው። ስለዚህ የመጀመሪያው ደርስ ደግሞ የአረበኛ ፊደላት በተናጠል ሆነው ሳይጣመሩ ምን እንደሚመስሉ፣ ድምፃቸው ምን እንደሚመስል፣ አንዱ ከአንዱ በምን እንደሚለይ፣ እንደዚሁም ደግሞ የአረበኛ ፊደላት ብዛታቸው በተመለከተ ስንት እንደሆነ በዋነኛነት የሚያጠነጥነው እነዚህ ነው። አሊፍን ስንቀራ አሊፍ ብለን መቅራት የለብንም። እዚህ ላይ እንደምትመለከቱት እንደ አንድ ቁጥር ቆም ያለው አሊፍ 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 እያልን የምንቀራ ስላለን እሱ ማስተካከል አለብን። ሁለተኛ ባ ባ፣ ይህ በተናጠል ሆኖ ሲነበብ ባ ባ በ አይባልም፣ ባ ብለን ነው የምናነበው። ሁለተኛው ተ ተ፣ ሁለት ነጥብ ነው ያለው ከላይ። ሶስተኛው ሰ ሰ ሰ፣ ሰ ደግሞ እንደምትመለከቱት ሶስት ነጥብ አለው ከላይ ላይ። ሲነበብ ደግሞ የምላሳችን ጫፍ ወደ ውጭ እናወጣና በላይኛውና በታችኛው የፊት ለፊት ጥርሳችን እናጣብቀዋለን። የዛኔ ሰ የሚል ድምፅ ይሰጠናል። በመቀጠል ጂም ጂም እንደምትመለከቱት ከወደታች በኩል አንድ ነጥብ አለው። ጂም። ሐ ሐ ደግሞ እንደምትመለከቱት ሐ ድምፁ ቀጠን ያለ መካከለኛ የሆነ ድምፅ አለው። ኻ ኻ ስንልም እንደምትመለከቱት ዳል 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 አንልም። በምላሳችን በመካከለኛው ሳይሆን በጠረፈ ሊሳን በምላሳችን ጫፍ ነው የሚወጣው። ደ ዳል በዚህ መልኩ መለማመድ አለብን። ዛል ዛል ልክ ላይ እንደምትመለከቱት እንደ ሳ ዛልም ምን አለው ማለት ነው። አንድ አይነት ነው አወጣጣቸው። ምላሳችን ወደፊት እናወጣና ጫፉን ከዚያ በላይኛውና በታችኛው የፊት ለፊት ጥርሳችን እናጣብቀዋለን። ጠይብ፣ በመቀጠል ያለው ራ እራ አንልም፣ ራ በስ። ከዚያ ዛ ዛ ምላሳችን አናወጣም። እዚህም ላይ ዛ ይሄ ድምፅ መሰማት አለበት። ከዚያም ሲን ሲን አንልም፣ ሲን ሲን ሲንን ምን እናደርገዋለን? በምላሳችንን ሳናወጣ እዛ ውስጥ አድርገን ሲን በዚህ መልኩ። ቀጥሎ ያለው ሺን ሺን። ከዚያም ሶድ ይህንን ወፈር እናደርገዋለን፣ ሳብ እናደርገዋለን። ሶድ ሶድ በዚህ መልኩ። ቀጣይ ያለው ዶድ ዶድ አንልም፣ ወፈር እናደርገው። ዶድ ዶድ የምናደርገዋለን፣ ወፈር እናደርገዋለን። በሚቀጥለው ጦ ጣ አይባልም። ጦ ጧን ወፈር አድርገን ነው የምናነበው። ጦ በዚህ መልኩ ማለት ነው። ቀጣይ ያለው ዟ ጧና ዟ አንድ አይነት ናቸው በምስል። ዟ ደግሞ አንድ ነጥብ አለው፣ ጧ ምንም የለውም። ዟ ዟ ዞ አንልም። አንዳንዶቻችን ዞ እያልን እናነባለን። ላ ዟ ልክ እንደ ሳና እንደ ዛል እዚያ እንደምትመለከቷቸው ዟም አንድ አይነት የሆነ መውጫ ቦታ ነው ያላቸው። ሳ ዛልና ዟ መውጫ ቦታቸው አንድ አይነት ነው። ስለዚህ ዟ ምናደርገዋለን? ምላሳችን ወደፊት እናወጣና በላይኛውና በታችኛው ፊት ለፊት ጥርስ እናጣብቀዋለን፣ እናወፍረዋለን። ለየት የሚያደርገው ነገር ይህን ነው። ከሳና ከዛል ዟ ለየት የሚያደርገው መወፈሩ ነው። ዟ የሚል ድምፅ ማውጣት አለበት። ቀጥሎ ዓይን ዓ ዓ ስንል አይን እንላለን። ሌሎቻችን አይን አይን ሳይሆን ዓይን ዓ። ሹፉ ድምፁን ምን እንደሚሰማችሁ። ዓ መካከለኛው የጉሮሮ ክፍል ጋር የሚወጣው መካከለኛ ድምፅ አለው። ዓ አ ካላችሁ ወደ ታች ያደረጋችሁት ግን ወደ ላይ ሞቅ አድርጉት። ዓይን ዓይን በዚህ መልኩ። ቀጣይ ያለው ገይን። ገይን ስናነብ ገይን አይደለም። አግ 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 ይሄ ድምፅ ነው ያለው ገይን። ከዚያም በዚህ መልኩ ገይን። ቀጣይ ያለው ፈ ፈ አንድ ነጥብ ነው ያለው ከላይ ፈ። ቃፍ እንደ ፋ ነው። ቃፍ ግን ሁለት ነጥብ ነው ያለው። ቃፍ ማለት የለብንም። ቃፍ አማርኛችን ቃፍ እያልን የምናነበው እንደዛ ሳይሆን ቃ ቃፍ أقصى اللسان የሚወጣ ፊደል ነው። ቃፍ ካፍ ካፍ ላም ላም ሚም ሚም ኑን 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 እንደምትመለከቱት እንደነ ባ እንደነ ታ እንደነ ሳ ይመሳሰላል፣ ግን ኑን ከላይ አንድ ነጥብ ነው ያለው። ዋው ዋው ሀ እዚህ ላይ ሀን ስናነብ ሐ ማለት የለብንም።
ሀ ወፈር እናድርገው። ሀ ሀ በዚህ መልኩ ማለት ነው። ልክ ወደ ደረታችን ጠጋ ይላል። ሀ ሽፉ ድምፁ ምን ያለ ነው? ደከም ያለ ነው። ሀ። ሌላው ሀምዛ፣ ቺ ሀምዝ ትባላለች። ሀምዛ፣ ያ ያ ያ ያ ሁለቱም አንድ አይነት ናቸው። ያው ኸጥ ላይ በዚህ መልኩ ስለሚመጡ ነው እዚህ ላይ በተጨማሪ ያመጣበት ምክንያት። እና ኢንሻአላህ የአረበኛ ፊደላቶች የሚባሉት እነዚህ ናቸው። ሁላችሁም አጥኑት። እያንዳንዳችሁ አይ ይህ ፊደል ማን ነው፣ ይህ ፊደል ማን ነው ተብላችሁ ስትጠየቁ ቶሎ በፍጥነት ያለመንተባተብ መመለስ እስክትችሉ ድረስ መከረር አለባችሁ። ኢንሻአላህ ጀዛኩሙላሁ ኸይር። ወደ ቀጣዩ ትምህርት እንድናልፍ ይህንን በደንብ አድርጋችሁ አጥኑ። ራሳችሁን አዳምጡ፣ በራሳችሁ ከርሩ። ኢንሻአላህ ሌላ የሚያስቀራ ካላችሁ ደግሞ የሚሰማችሁ ካገኛችሁ እንዲሰማችሁ ማድረግ፣ ከዚያ በኋላ የተሻለ ውጤት ታመጣላችሁ ቢኢዝኒላህ ተዓላ። የዛሬው ትምህርት ይህንን ይበቃናል። ኢንሻአላህ በሚቀጥለው አላህ ሱብሓነሁ ወተዓላ እስከምንገናኝ እስከሚያገናኘን በደህና ቆዩልኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።